የሚሰራ አገልግሎት ነው። በዚህ ምክንያት በትውልድ መሀል እርቅ እንዲመጣ፣ ከበቀልኝነት ነፃ የሆነ ነገር እንዲሆን እንሰራለን። እና ባለፉት ጊዜያቶች ይሄ ሁሉ ነገር ከሚሆን እስኪ መንግስት የሚባለውን ብንጠይቀው፣ እዚህ ኖርዌይ ኤምባሲ ስለሌለን በስዊድን የሚገኙ አምባሳደሮች አነጋገርን። እባካችሁ ለመንግስታችሁ አንድ ነገር በሉልን፣ እኛ በውጭ ያለን ኢትዮጵያውያን ዲያስፖራዎች አነጋግሩን ትላላችሁ ኤምባሲዎች፣ አምባሳደሮች በሙሉ የተቃዋሚ ድርጅቶች አብዛኞቹን በሀገር ውስጥም በውጭም ያሉትን ታላላቅ መሪዎች አነጋገርኩ፣ ታላላቅ ምሁራን አነጋገርኩ፣ ታላላቅ የሙያ የሃይማኖት መሪዎችን አነጋገርኩ። የእስልምና፣ የክርስትና፣ የኦርቶዶክስ፣ የፕሮቴስታንት ሁሉም የሚሉት እኛ በምድሪቷ እርቅ እንዲመጣ እንፈልጋለን ነው የሚሉት። ትጥቅ ያነሱት፣ ትጥቅ ያላነሱት ሰላም እንዲመጣ እንፈልጋለን። ትውልድ እልቂቱ እንዲቆም እንፈልጋለን። እና ይሄን ካሉ መንግስትን ለምን አንጠይቅም? ብዙ ሰው ጠይቋል። ኤምባሲ ስዊድን ያለችው ሴት ስለነበረች at least ሴት ስለሆነች ይገባታል ብዬ ደብዳቤ ጻፍኩ። እባካችሁ ትውልዱ አይለቅ፣ እንሰብስብና በውጭ አንድ ቦታ ይደረግና ተቃዋሚዎችም የመንግስት ተወካዮችም የሚገኙበት ንግግር ይደረግ። የኢትዮጵያ መንግስት በብዙ ተለመነ። ይህንን ለኖርዌይ የውጭ ጉዳይ ሚኒስቴር አሳወቅኩኝ፣ እነሱ እንዲተባበሩን። ምክንያቱም ኖርዌይ ብዙ ሀገሮችን በማስታረቅ ስራ ላይ ስለምትሰራ፣ እባካችሁ እናንተ ብዙ invest ታደርጋላችሁ ኢትዮጵያ ውስጥ፣ እናንተ የምታደርጉት ሀገሪቷ እንድትለማ ነው፣ ለክፋት አይደለም። ግን ትውልድ እያለቀብን ነው እኛ እና እባካችሁ መንግስትንም ተቃዋሚንም አስገድዳችሁ ቁጭ አድርጋችሁ የምታነጋግሩበት ነገር ብታደርጉልን። ብዙ ነገር ሞከርን፣ እስካሁን ድረስ አልተሳካም። እና ተስፋ መቁረጥ አያስፈልገንም። እንዴት እናድርግ? ዝም እንበል አሁን እያለቀስን ቤታችን እያረረን የፖለቲካ አያገባኝም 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 እያልን ስንት ትውልድ እናስጨርስ? እኔ ፖለቲከኛ አይደለሁም፣ እንድሆንም አልፈልግም። የማንንም ፖለቲካ ድርጅት አይመለከትም። ሰው ስለሆንኩ ብቻ ነው እንደ ሰው የምሮጠው። ስለዚህ በዚህ ምክንያት በኖርዌይ ያለን የቤተ እምነቶችም ከሁሉ የበለጠ ደግሞ የእምነት ቤቶች ዘረኛ ሆነናል። የፖለቲካ ዘረኛ፣ የሃይማኖት ዘረኛ። እኔ እሱ ኦርቶዶክስ ካልሆነ አላናግረውም፣ ጴንጤ ካልሆነ አላናግረውም፣ እስላም ካልሆነ አላናግረውም፣ ትግሬ ካልሆነ አላናግረውም፣ አማራ ካልሆነ አላናግረውም። ይሄንን ሁሉ ነገር እያጠፋን በመሀላችን ይሄንን ፈውስ እናምጣና እስቲ ለምድራችን እንዴት አድርገን መላ እንፍጠር። ከዛ በፊት እኛ በእግራችን መቆም አለብን። እና ይሄንን ለማድረግ በኖርዌይ ከሚሰሩ ማንኛውም ድርጅቶች ጋር ለመስራት ፈቃደኛ ነን። በተለይ ዶክተር ተክሉ ዛሬ ባቀረበው ሀሳብ በጣም ነው የምስማማው። አንድ ግብረ ኃይል ማቋቋም አለብን። ሁልጊዜ የፖለቲካ ድርጅት ሲጠራ ሰዎች ከፖለቲካ ጋር associate ስለሚያደርጉት መምጣት አይፈልጉም። ምክንያቱም ቅድም እንዳለው ብዙዎቹ ድርጅቶች በአሸባሪነት ስለተመዘገቡ ማለት ነው። በእርግጥ አሸባሪ ናቸው ወይ? ይሄንን እኛ ለራሳችን ቅድም እንዳለው ራሳችንን ነፃ እናውጣ። አሸባሪ ናቸው ወይ? እና ካልሆኑ ከሁሉም ጋር የሚደግፉም የሚቃወሙ ምንም የሚሉትን ማንንም ለማሰባሰብ ከፖለቲካ ድርጅቶች ውጭ የሆነ አንድ የ civic organization ወይም ግብረ ኃይል ያስፈልጋል፣ ሁሉንም ለማሰባሰብ ማለት ነው። የዚህኛውን የአማራ ድርጅት፣ የኦሮሞ ድርጅት፣ የኢትዮጵያ ድርጅት፣ የምንትስ ድርጅት የሚባለውን ሁሉ አንዱ ሲጠራው አንዱ አይመጣም። እሱ ማነው እኔን የሚጠራኝ ይላል። ስለዚህ ያ እንዳይሆን ከነዚህ ድርጅቶች ውጭ የሆነ ነፃ የሆነ ግብረ ኃይል ማቋቋሙ አስፈላጊ ነው እና ሁልጊዜ መከራውን ብናወራው አናደርግም። እዛ ለመድረስ እዚህ በእግራችን መቆም አለብን እና እኔ ከሰዓት አንጻር ብዙ ማለት ፈልግ ነበር፣ ግን ሰዓት ይገድበኛል እና ይሄ ግብረ ኃይሉን መቋቋሙ በጣም እስማማለሁ። አንድ ሰው ምን አለ፣ ለ invest ለማድረግ ኢትዮጵያ ሄደ አሉ እና ሄደና ምንድነው የምትፈልገው ሲባል ሰፊ ቦታ ነው፣ ቻይናዊ ነው አሉ እና ሰፊ ቦታ እፈልጋለሁ ብሎ አለ አሉ። ከዛ ወደ ከተማ ውጭ እየወሰዱ አሳዩት። አይ እኔ አዲስ አበባ ውስጥ ነው የምፈልገው አለ። አይ አዲስ አበባ ውስጥማ ይኸውልህ ብዙ ህንፃ ተሰርቷል፣ እኛ ትርፍ ቦታ የለንም አሁን ሌላ መገንቢያ ያለው፣ ከፈለክ ወደ ውጭ ወጥተህ ነው። እሺ እንግዲህ ወደ ቃሊቲ መንገድ እንውሰደው አሉና ሲያልፉ በዮሴፍ በኩል አሳለፉት አሉ። እና ዮሴፍ ጋር ሲያይ በጣም ሰፊ ቦታ አየ፣ ህንፃ ምናምን የሌለበት። ይኸው እዚህ ጋር ምንድን ናቸው? አይ እነዚህ ትናንሽ ድንጋዮች ሐውልት ናቸው። የምን ሐውልት? የሞተ ሰው ሲቀበር ለሱ መታሰቢያ ተብሎ የሚሰሩ ሐውልቶች ናቸው። እናንተ ሀገር ሰው ትቀብራላችሁ? አዎ። ድንጋይ ታበረጋላችሁ፣ እንዲህ ታረጋላችሁ? አዎ። እኛ እኮ ሰው ሲሞት አቃጥለን ነው አመዱን ወደ ባህር የምንጥለው እንጂ እኛ እንደዚህ አናደርግም ማለት ነው። ያ የሚያስጎበኘው የኢንቨስትመንት ኃላፊው አዎ እኛ ግን አቃጥለን የምንገለው ሰው በህይወት እያለ ነው አለ። ከሞተ በኋላ አይደለም። ገብቷችኋል? ይሄ ማለት ሁላችንም እናራለን እዛ ተቀምጠን ማለት ነው። ምንም ነገር አለመስራት አቅመ ቢስነት ያሳርረናል። ምንም ነገር አለመቻላችን እና ያንን ከማድረግ የምንችለው የግድ ተቃዋሚ የግድ ደጋፊ መሆን አያስፈልገንም። በቃ ትውልድ እንዴት እናትርፍ የሚለው ነገር በጋራ ለመስራት በዚህ ላይ ይሄ ግብረ ኃይሉ መቋቋሙን እፈልጋለሁ። ያው ብዙ ማለት አልችልም፣ አቆማለሁ እዚህ ላይ። አመሰግናለሁ።
በጣም እናመሰግናለን ወይዘሮ ሰዋሰው። ከአዲስ የቃል ኪዳን ታቦት የሶስት አገልግሎት ተቋም ነው ወክላ የመጣችና የተቋሙን ተልዕኮ ባጭሩ አስቀምጣለች። ስለዚህ በተለይ አንዱ ነጥብ ላይ በደንብ አጽንኦት ሰጥታ ነው እስካሁን እንግዲህ ማሳረጊያ ያደረገችው ንግግሯ። በተለይ የግብረ ኃይሉ ጉዳይ በጣም ወሳኝ አስፈላጊ ነው፣ እስማማበታለሁ። እንግዲህ አንዱ ዓላማችንም ይሄ ነበር፣ በተለይ የዚህ ውይይት ማለት ነው፣ አንድ ሊያደርገን የሚችል ነገር አስቀምጠን ማለት ነው። ስለዚህ በዛ ነገር ላይ በደንብ እንወያይበታለን። ከእናንተም በጣም መነሻ የሚሆኑ ጥሩ ሀሳቦች እንደምናገኝ ተስፋ እናደርጋለን እና ወደ እናንተ እናቆየው። ይሄንን ተናጋሪዎችን በዚህ ላይ አትኩሮት ሰጥተዋል። ስለዚህ ወደ ምሳው ራባችሁ? አዎ ይርባላል። Almost ጨርሰናል። አሁን ወይዘሮ ስርጉት ናት። ብዙም 1 ደቂቃ 2 ደቂቃ ነው የምሰጣት። ከዛ ባሻገር የጋራ መድረክ አለ በመካከላችሁ እያለ ነው። 1 ደቂቃ እሰጣለሁ ለእሱም በጣም በታላቅ ታላቅ ይቅርታ ጋር። ስለዚህ ስርጉት ነው።
ለተሰጠን እድል የጋራ ውይይት እናመሰግናለን። በሩን ስገባ ነው መጀመሪያ unity is power የሚለውን ሳይ በጣም ደስ አለኝ። ምክንያቱም አንድነት ኃይላችን ነው፣ ትክክል ነው። ስለዚህ አንድ ሆነን ዶክተር እንደተናገረው ራሳችንን አቋቁመን ነው መጀመሪያ ሌሎችን ልንረዳ የምንችለው እና መጀመሪያ ራሳችንን ስንቋቋም ብንተባበር ጥሩ ነው። ሌላው ምንድነው በጣም ያስደሰተኝ አንዱ ሴቶችም አብረን እንድንቆም መጠራታችን በጣም ደስ ብሎኛል። እስካሁን አልቀረብንም ነበር ሴቶች ሴቶች ማለት። ህብረተሰቡን የምጠይቀው እንግዲህ ሚስቶቻችሁን እህቶቻችሁን ላኳቸው። አገሪቱ ትፈልጋለች። At least ስንቅ እንኳን ብንሰራ እንደው ሌላውን ብንፈራ ማለት ነው። እኔ ግን እዋጋለሁ መቼም ቢሆን። ስለዚህ በርቱ። ይሄ የተሰጠውን ዶክተር ያቀረበውን ትንሽ እርስ በርስ ተጠጋግተን ብንወያይ ስለ ሀገራችን ጉዳይ በግልም ይሁን በማህበርም ይሁን ጠቃሚ ነው። እቤታችንም አልጋችንም ላይ ቢሆን ስለ ሀገራችን ብንነጋገር ጠቃሚ ነው። ትንሽ ነገር የሚባል የለም ሀገር ኢትዮጵያዊነትን። ስለዚህ ሌላው ላይገባው ይችላል። እኛ ግን ደማችን ውስጥ አለ። ኢትዮጵያዊነት ምን እንደሆነ እናውቃለን። Please አንወሻሽ፣ አንደብቅ፣ ፊት ለፊት እንቁም፣ አንፍራ። በኢትዮጵያዊነታችን መቼም አንፍራ፣ እናሸንፋለን ጊዜ። አመሰግናለሁ።